ጤና ይስጥልኝ የተከበራችሁ የደናሜ ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ የምንገኘው ኢንሴኖ ከተማ ነው።
ህብረት ፍሬ ፍቅር።
ከፍ እያደረግሽ አሳያችሁ።
ዝም በይ፣ አሳይቻለሁ። ለፍልፊ አንቺ።
ምንድን ነው የምታስፈልጊኝ? እና ደስ የሚል ትምህርት ቤት ነው። ወደ ውስጥ ልንገባ ነው።
አላየችውምም አልተማረችበትም። ደስ የሚል ነው ትላለች።
አዎ፣ በጣም።
ገና አላየንም። እኔ ነኝ አዳሜ በስንት ልመና መሰለሽ ያስከፈትኩት። ይሄ ኢንሴኖ ሁለተኛ ደረጃ የተኝቢ የራሳችን ራሳችንን ከኮሮና ቫይረስ በሽታ እንከላከል። የተንቢ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንደምታዩት ነው ኢንሴኖ ትምህርት ቤት ተምራችኋል። አብዛኞቻችሁ የደቡብ ልጆች ወይም ደግሞ ወደኛ ያላችሁ፣ ወደኛ ስል ደቡብ ክልል ውስጥ ወደ ኢንሴኖ ቡታጅራ ያው ገጠራማ አካባቢዎች ላይ ኢንሴኖ ሁለተኛ ደረጃ ትምህርት ቤት አያችሁ ሲያምር። እውነት ለመናገር ያን ያህል ተሻሽሏል ማለት ባልችልም ግን ያምራል፣ ቆንጆ ነው። ማበብ አልችልም። ይኸው ይሄ ስንተኛ ክፍል ነው? Grade 10ኛ ክፍል ተማሪዎች እዚህ ነው የተማራችሁት። እዚህ ጋር ደግሞ B ነው፣ Grade 10 B ነው። አያችሁ እዛ ጋር ማን እንዳለ ተመልከቱ። እዛ ጋር አያችሁ ፎቶ እርስ በራሳቸው እየተነሳሱ ነው። አሜና አማረ ወይኔ የኔ ኢትዮጵያን ይዋት እዚህ ጋር በሰፊው። አንቺ ዘር ቤስት ኢትዮጵያ ሙቺባት የኔ ውድ ሀገር ይሞትልሻል።
ያው እንግዲህ እኔ ከአውሮፓ መጥቼ ነው እዚህ።
እስቲ ራስን አብራራ አሜ፣ እስቲ የሆነ ነገር በላቸው። እዚህ ትምህርት ቤት ተምረው አሁን ውጪ ላይ ሆነው ምናምን ይህንን ቪዲዮ የሚያዩ ይኖራሉና ምን ትላቸዋለህ?
ማለት ተምረው የሄዱ ተምረው የሄዱ ወይስ
ድምፅህን ትንሽ ከፍ ታደርግ። ሄደው ሲያይ አሁን እኔ ለምሳሌ እዛ እያለሁኝ የሆነ እኔ እዚህ የነበርኩበትን ነገር ሆኖ እዛ ላይ ሆኜ የሆነ በቪዲዮ በሆነ ነገር ሳይ ልብ ምቴ ይዛባል፣ ይጨምራል ምናምንና እነሱም እንደዛ አይነት ስሜት ይሰማቸዋል ብዬ አስባለሁኝ። ትምህርት ቤታችንን ስናይ የልጅነታችንን ያሳለፍነውን ነገር even በልጅነትሽ ላይ እንኳን የምታውቂውን ትምህርት ቤት የምታውቂውን ሰው ስታይ እዛ ሆኜ ማለት እዚህማ ልበ ደረቅ ነው የሚያደርገው ሀገሩ፣ ግን እዛ ስንሆን ልብ ምታችን ነው የሚነሳውና ምን ትላቸዋለህ? አክሱምም አለች ለካ እዚህ የምትላቸው ነገር ይኖራል። ይቅርብ።
ማለቴ ምን ይበላቸው ስልሽ የሆነ እንዳይደነግጡ ተረጋግተው መጥተው ሊጎበኙ ነው። እንደዛ ነው። ውጭ ያሉት ነው እዚሁ ነው።
ውጭ እዚህ ያሉት ትምህርት ቤታቸው አይደል እንዴ መጥተው የሆነ ነገር አይሉ ማየት ይችላሉ። አሁን ለምሳሌ እዚህ ስላለው አይደል ለኔ ትምህርት ቤት ብዬ የመጣሁት።
ሌላ ትምህርት ቤት ለሄዱት ነው የምትይው?
እነሱም ከሃዲዎች ናቸው። ታያቸው ተበር አው የኔ ፍቅር እነሱማ እኮ ተገደው እንዲህ እኔ ዩኒቨርሲቲ ያው የሄዱት ይሄ ባለውለታቸው የሆነ ትምህርት ቤት ነው። ብዙ ነገር ያሳለፉበት ልጅነታቸው፣ ወጣትነታቸው ምን ያለበት ቦታ ነው። ይሄ ግን እኔ እኮ ዩኒቨርሲቲ ትምህርት ቤት ቀይሩ ስልሽ አሁን ይሄ ትምህርት ቤት እያለ ለምሳሌ እኔ ትልቅ ከሃዲ ነኝ ማለት ይቻላል። እኔ ትምህርት ቤት በአንድ አመት ሶስት ትምህርት ቤት ተምሬያለሁ ብለሽ ታምኚኛለሽ? አስቸጋሪ ልጅ ነበርኩኝ። No life አይደለም፣ የሆነ በጣም ፍንዳታ ዘመን ላይ ነውና እድሜ በጣም የሆነ አስቸጋሪ የምትሆኝበት ሰዓት አለ በእድሜሽ እንደዛ ነገር እና በዛን ሰዓት ይሄ አክሱም ነው እንደምታዩት እና በዛን ሰዓት በገባሁበት እዚህ ነው፣ እዚህ ኢንሴኖ ውስጥ ነው። ከዛ ከጅጅጋ መጥቼ እዚህ ኢንሴኖ ውስጥ ሰባተኛ ክፍል እዛኛው ትምህርት ቤት ሁለት አንደኛ ደረጃ እዛ ገባሁኝና የተወሰነ ወራት ተማርኩኝና ዲዳ ሄድኩ ገጠር፣ ከከተማ ወደ ገጠር። ከዛ በኋላ ደግሞ አቋርጬ ሌላ ቦታ ኑ ግድግዳው ላይ አስታውቃችኋል። እንደምታዩት ነው ትምህርት ቤቱ እውነት ለመናገር በጣም ቆንጆ ነው፣ ከኛ አቅም አንጻር ማለት ነው። ከኛ አቅም አንጻር ስላችሁ ከኢትዮጵያና እንዲሁም ደግሞ የገጠራማ ከተማ ስለሆነች ከተማይቱ በተለያየ ምክንያትም ደቃለች። አላህ ይሁነንና እንደዛም ሆኖ ግን ብቻ አልሐምዱሊላህ። እዚህ ጋር ዲሽም አለ እንዴ okay፣ የእንትን የሁለተኛ ደረጃ ትምህርት ቤት ስለሆነ ይሄንን ይመስላል። አብዛኛውን ባላቅም ወደዛ እንድንሄድ ዘበኛው የሚፈቅድልን አይመስለኝም። እዚህም ለምነን የገባ ነው ያለውን ሁኔታ።
ለፈልፈው ሰክቼ ጌታን ወዮ ወዮ እንትኑን ይሄ ሰክቼ ያልነበረ ይሄን አያችሁ የታለ? ይሄንን ሰክቼ እርግጠኛ ነኝ አይሰማችሁ። እስካሁን የሰራሁት ቪዲዮ no ከተዘጋ አይሰማም። በቃ በቃ ተሰናበቷቸው፣ ተሰናበቷቸው። ክቡራትና ክቡራን የደናሜ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ለመለፍለፍ አንቺ እስቲ አሁንም አትለፍልፊ፣ በቃ ተሰናበቺ። አቦ ትዳር አትሁኝብኝ፣ የሆነ ነገር በያቸው። ጉድ እኮ ነው። ያው አበባውን ላሳያችሁ። ፀሐዩ ግን አያሳያችሁ። አየ በቃ ተሰናበች። ሀያ ያ ኡኖ ኡኖ ይላሉ ሶማሌዎች።
Like ቪዲዮውን ከወደዳችሁት ማለት ነው። እንግዳችንንም ተዋወቁት። አዲስ ጀማሪ ነው፣ አበረታቱት። Link ኡን ከታች አስቀምጪ።
እሺ፣ አበበ ይባላል። የኢንሴኖ YouTuber ነው።
አማራ ነው የሚባለው።
አበበ አማረ ቦጋለ ይባላል።
አማረ ወጋይ።
የኢንሴኖ YouTuber ነው። ኢንሴኖ ቡታጅራ ቆሼ ኢትዮጵያውያኖች በሙሉ subscribe አድርጉት። ምርጥ ስራ ይሰራላችኋል። መልካም ቆይታ። Like፣ share፣ subscribe አድርጉ። Love you all.